ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁልኝ እናንተ? ዛሬ ይዤላችሁ የመጣሁትኝ toast roll ነው የሚባለው፣ ልክ እንደ ሸወርማ የሚሰራው ማለት ነው። በዶሮ ስጋ እንደዚህም በአትክልቶች ማለት ነው። እና ከመጀመሪያው ካሰራሩ ልንገራችሁ። እዚጋ ሽንኩርት አለኝ፣ እዚጋ ነጭ ሽንኩርት፣ እዚጋ ደግሞ ካሮት፣ የተፈቀፈቀ ካሮት ማለት ነው። ራሳችሁ ትፈቀፍቁታላችሁ እሱ እና የዶሮ ስጋ አለኝ እዚህ ጋር ማለት ነው። የዶሮ ስጋ አጥንት የሌለው ዶሮ صدر صدر ነው የሚሉት እነሱ አረቦቹ፣ ወይም አጥንት የሌለው ዶሮ ማለት ነው። ደግሞ አጥንት ያለው ከሆነም ራሳችሁ አጥንቱን አውጥታችሁ እንደዚህ ትከታትፉታላችሁ ማለት ነው። አሁን ይሄን ከታትፌዋለሁኝ አነሳ አነሳ አድርጌ ማለት ነው። እንደምታዩት ነው። እዚህ ጋር ደግሞ جبن አለኝ። እዚህ ጋር ደግሞ قشطة አለኝ ማለት ነው። እዚህ ጋር ደግሞ የተቆረጠው ደግሞ ዳቦ ወይም toast ማለት ነው አለኝ። ይሄ ደግሞ ለፒዛ የምንጠቀመው جبن አለ። ለፒዛ የምንጠቀመው جبن ማለት ነው። جبن ሞርዘሬላ የሚባለው ማለት ነው። እዚህ ጋር አለ። አሁን ወደ አሰራሩ ይዣችሁ ሊሄድ ማለት ነው። እዚህ ጋር መጥበሻ፣ ባዶ መጥበሻ አለኝ። መጀመሪያ ሽንኩርቱን እጠቀማለሁ። ከዛ ከሽንኩርቱ ደግሞ ነጭ ሽንኩርቱን፣ ከዛ ዶሮውን እያልን ወደ አሰራሩ እንቀጥላለን ማለት ነው። አሁን ዳቦውን አውጥቼዋለሁ። እንደምታዩት ዳቦውን ይችን ጠርዟንና በዚች በኩልም ጠርዟን እቆራርጠዋለሁ በቢላዋ ማለት ነው። ሽንኩርቱን እያቁላላሁኝ እቆራርጠዋለሁ ዳቦውን ማለት ነው። ጠርዝ ጠርዙን እቆራርጠውና በኋላ ስንጠቀልለው ከዚህ ከዶሮው ጋራ እንዲመቸን ይህን ጠርዝ ጠርዙን እቆራርጠዋለሁ ዙሪያውን ማለት ነው። አሁን እንደምታዩት ሽንኩርት አድርጌዋለሁ መጥበሻዬ ላይ። ውሃውን መጠጥ አድርገውና ዘይት አረጋለሁ። አሁን እንደምታዩት ዘይት አድርጌያለሁ። ዘይት አድርጌያለሁ የሚበቃኝን ያክል። አትክልት ደግሞ ማለት ነው የተለያየ የፍልፍል ሮሚ ምናምን የሚባለውን ሁሉ ማድረግ ትችላላችሁ። በስ የኔ ሰዎች አይፈልጉም፣ ስለማይወዱ፣ ፍልፍል ሮሚ ስለማይወዱ ነው እንጂ ፍልፍል ሮሚ ብታደርጉበት ደግሞ የፈረንጆቹ ቃሪያ ትልልቁ ማለት ነው። እሱን ብታደርጉበት ደግሞ የበለጠ ይጣፍጥላችኋል ማለት ነው። ግን ሰዎች አይወዱም ፍልፍል ሮሚ። ሰላጣ ላይ ብቻ ነው የሚጠቀመው ፍልፍል ሮሚ ማለት ነው እንጂ አይወዱም። ብታደርጉት ግን የበለጠ ያጣፍጠዋል። ሸወርማ ልክ እንደ ሸወርማ ነው የሚሰራው አሰራሩ ማለት ነው። ነጭ ሽንኩርት እናደርጋለን። ነጭ ሽንኩርቱን አደረኩ በኋላ ደግሞ እንትኑን አደርጋለሁ፣ ዶሮውን ማለት ነው። አሁን ዶሮ እንደምታዩት አድርጌያለሁ። አሁን እንደዚህ እንደምታዩትኝ ዶሮ ጥብስ እያለልኝ ነው። አሁን ደግሞ ካሮትን አረጋለሁ ማለት ነው። ካሮትን አረጋለሁ እንደዚህ ማለት ነው።
ከዛ ቅመማ ቅመሞች ደግሞ አደርጋለሁ ማለት ነው። አሁን ቅመሞቹን ደግሞ ላሳያችሁ ማለት ነው። ይሄ የዶሮ ቅመም ነው የራሱ ማለት ነው። የዶሮ ቅመም ነው። እዚህ ሁላችሁ እንደምታዩትኝ የተለያየ የተሰራ ነው ማለት ነው። የዶሮ ቅመም ነው ይሄ። እንደገና ደግሞ ሰኑድ የሚባለው ይሄ ማለት ነው። ሰኑድ ይሄ ደግሞ የድንብላል ቅመም ነው ውስጥ ያለው የድንብላል ቅመም፣ የተሸከሸከ በርበሬ፣ ቆንዶ በርበሬ። እነዚህ ደግሞ ቆንዶ በርበሬ ነው ያለኝ ማለት ነው። አሁን እንደዚህ ይሄን ነው የምጠቀመው ቅመም ደግሞ ማለት ነው። ውሃውን ምጥጥ እስከሚያደርገው ድረስ ሽት እያደረግን ቅመማችን አድርገን ዶሮው ከበሰለ በኋላ ደግሞ እንደነገርኳችሁ ዳቦውን ደግሞ እንደዚህ ዙሪያውን እንቆርጠዋለን ማለት ነው። ይኸውላችሁ ዙሪያውን እንቆርጠውና እንጠቀልለዋለን ማለት ነው። ይህን ከውስጥ እያደረግነው እንጠቀልለዋለን። አሁን እንደምታዩት ከሁሉ ካሳየኋችሁ ቅመም ግማሽ ግማሽ ማንኪያ የሻይ ማንኪያ ትንንሾቹ እያደረግኩኝ አብስየዋለሁ ማለት ነው። ምንም የቀረው ነገር የለም። አሁን በስሎልኛል፣ በደንብ በስሎልኛል በደንብ። አሁን መጠቅለል ብቻ ነው የቀረኝ ማለት ነው። በርበሬውንም ሁሉን ነገር ጨማምሬያለሁኝ ማለት ነው። ያሳየኋችሁን ቅመሞች ትንሽ ትንሽ አድርጌያለሁ ማለት ነው ውዶች። አሁን እንደምታዩት ከለሩ ትንሽ ለወጥ ያለው ቅመሙ ስለገባበት ነው ማለት ነው። አሁን እንደምታዩት እዚህ ጋር ያለውን ግሽጣ ወደዚህ ሳህን ገለብጠዋለሁኝ። እዚህ ጋር ደግሞ 2 ማንኪያ ጅበን አረግበታለሁ ማለት ነው። ከግሽጣውና ጅበኑን በአንድ ላይ አቀላቅለውና ከዛ ፎሮን ውስጥ አስገባዋለሁ ማለት ነው። የፎሮን ሳህን አለኝ እዚህ ጋር ጠቀልለዋለሁና እንደምታዩትኝ አዘጋጅቻለሁኝ። ዳቦውንም እንደዛው ማለት ነው። አሁን ጠቅልዬ እንትን አስገባለሁ ወደ ፎሮን ማለት ነው። አሁን ጅበኑንና ግሽጣውን እንደምታዩት ገልብጬዋለሁ። ግሽጣውንና ጅበኑን በአንድ ላይ አቀላቅለዋለሁ። ከዛ ዳቦ እናመጣና እንደዚህ እንቀባዋለን ትንሽ ማለት ነው። ከዛ እንደዚህ እናደርገውና እንጠቀልለዋለን እንደዚህ አድርገን ማለት ነው። ከዛ እዚህ ሳህኑ ላይ እናደርጋለን። ይሄ ሁላችሁ እንደዚህ እያደረጋችሁ ትጠቀልሉታላችሁ ማለት ነው። አያችሁት? ይሄን ነው ያደረኩት ከሳህኑ ላይ ይሄን ከታች ማለት ነው። ይሄን የቀባው ጅበኑንና ግሽጣውን ማለት ነው። ከዛ ፎሮን ውስጥ እናስገባዋለን። ያው እየጠቀለልኩ እንዳላሳያችሁ በአንድ እጄ መጠቅለል አልችልም፣ በአንድ እጄ ደግሞ ስልኩን ስለያዝኩ ማለት ነው ስለማይመቸኝ ነው። እሺ የኔ ውዶች እንደዚህ እያደረጋችሁ ትጠቀልሉታላችሁ። አሁን እንደምታዩት የተረፈኝን ማለት ነው እንደዚህ ያደረገውና ግሽጣውንና ጅበኑን ማለት ነው። ያጋጠመ እንግዲህ ምን ታደርጉታላችሁ?
እንደዚህ ካደረግን በኋላ ደግሞ እንትን جبن ሞዘሬላውን እንደዚህ እናደርግበታለን ማለት ነው። جبن ሞዘሬላ የፒዛ የምጠቀመው ቅድም ያሳየኋችሁ ማለት ነው። እሱንም ውጭ ከበረዶ ቤት አውጥቼው ስለነበረ አሁን ቆንጆ ሆኖልኛል ማለት ነው። አሁን ሁሉንም አድርጌዋለሁ። በቃ አሁን ወደ ፎሮን ውስጥ አስገባዋለሁ ማለት ነው። አሁን ፎሮኑ እንደምታዩት ነው። ለኩሼዋለሁ ከታችም ከላይም ማለት ነው። ከላይ ነው እንጂ ብዙ የሚፈልገው ከታች ብዙ አይፈልግም። ያው ቀዝቃዛ ስለሚሆን ከታችም ሞቅ ማለት አለበት። እንደዚህ አስገባሁት ማለት ነው። ውድና የተከበራችሁ የሀገሬ ልጆች እንደምታዩት ጨርሻለሁ። አሁን በስሎልኛል ማለት ነው። እንደምታዩት ነው ይመስላል ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበረ። የተመቻችሁ like እና subscribe አድርጉ፣ like አድርጉ፣ comment ም ጻፉልኝ ማለት ነው። ያው ይሄን ይመስል ነበረ የነበረን ቆይታ ከልብ ነው የማመሰግነው። ቻው ሰላም ሁኑልኝ ማለት ነው። ጨርሻለሁኝ። ያው ሰላም ሁኑልኝ። እየተቆረሰ በእንትን ነው የሚበላው። በቃ ይሄን ይመስላል ማለት ነው። ሁላችሁ ነበር የሚመስለው። ከልብ አመሰግናለሁ ስለነበረን ቆይታ። Like እና subscribe እንድታደርጉ ማለት ነው።